በሏቸው እስኪ አንዴ። This is a day that Ethiopia has become proud.
የተካሄደው ሰልፍ በአሁኑ ሰዓት ተጠናቋል። ከመስቀል አደባባይ እንግዲህ የታመነ የመረጃ ምንጫችሁ የሆነው ኢትዮጵያ ቴሌቪዥን በቀጥታ ስርጭት ከተለያዩ ኮርነሮች ላይ መረጃዎችን በሪፖርተሮቻችን አማካኝነት ሲያደርሰን ነበረ። በኢትዮጵያ ቴሌቪዥን በሶስቱም ቻናሎች በአዲስ በተዋቀሩት ማለት ነው፣ ኢትዮጵያ ቴሌቪዥን ዜና ቻናል፣ በመዝናኛ ቻናልና በቋንቋዎች በቀጥታ ስርጭት ለአድማጭ ተመልካቾቹ ይህንን ሁነት ሲያደርስ ነበረ። አሁን እንግዲህ የድጋፍ ሰልፉ በሰላም ተጠናቆ ሁሉም ወደ የመጣበት እየተመለሰ ነው የሚገኘው። በስተመጨረሻ አካባቢ ግን የቦምብ ፍንዳታ ደርሷል። በአደጋው የተወሰኑ ሰዎች ጉዳት ደርሶባቸዋል። ይሁን እንጂ የጸጥታ ኃይሉ ጉዳዩን በቁጥጥር ስር አውሎታል። ፖሊስ ጉዳዩን እያጣራ መሆኑንም ለኢትዮጵያ ቴሌቪዥን ገልጿል። የኢትዮጵያ ቴሌቪዥንም ይሄው መረጃ እንደደረሰው ለአድማጭ ተመልካቹ በቀጥታ የሚያደርስ ነው የሚሆነው። ይህንኑ ሁነት ከቦታው ላይ ሆኖ እየተከታተለ በአንደኛው ኮርነር በኩል መረጃዎቹን ሲያቀብለን የነበረው ሪፖርተራችን ታምራየ ወንድማገኝ ተጨማሪ መረጃዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር ቆይታ አደርጋለሁ። ታምራየሁ እንደምን ዋልክ?
እንደምን ዋልክ?
ይመስገናለን። አጠቃላይ እንደው የዚህ የድጋፍ ሰልፍ ሁነት ምን ይመስላል? የታዘብከውስ ነገር ምንድን ነው?
አሁ እንግዲህ በጣም በጠዋት ነበረ የሰልፉ ሁኔታ የጀመረው። እንግዲህ ከትላንት ምሽት ጀምሮ ለዚህ የድጋፍ ሰልፍ የተለያዩ ዝግጅቶች ሲደረጉ ነበር። ከተማ ውስጥ የተለየ ድባብ ትመለከታለህ። ጠዋት ላይ ደግሞ በከፍተኛ ቁጥር ያለው ሕዝብ ከተለያየ አቅጣጫ ወደ መስቀል አደባባይ ተገናኝቶ ድጋፉን ሲሰጥ ነበር። በጣም በርካታ ሕዝብ ነው የተገኘው። እስከ 4 ሚሊዮን ሕዝብ ይጠበቅ ነበር። በርካታ ስለመሆኑ መመልከት ችለናል። በጣም ብዙ ሕዝብ ነው የመጣው። የነበረውም ስሜት በጣም የሚገርም አይነት ስሜት ነበር። የተለያዩ ነገሮች ነበሩ። በነዚያ የተለያዩ ነገሮች ውስጥ ግን አንድነትን ትመለከት ነበር፣ ህብረትን። በተደጋጋሚ ህዝቡ ሲያንጸባርቀው የነበረው ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያሳዩቸውን ለውጦች እንደግፋለን ከማለትም ባለፈ እሳቸው ይናገሯቸው የነበሩ ነገር ህዝቡ ውስጥ በሚገባ ስለመስረጹ ህዝቡ እያንጸባረቀ ነበር። ፍቅር ነው የምንፈልገው፣ ይቅርታ ነው የምንፈልገው፣ እንደመራለን፣ አንድ ላይ ሆነን ነው እዚህ ሀገር ላይ ለውጥ ማምጣት የምንችለው የሚል ሀሳብ በተደጋጋሚ ከብዙ ሰዎች የምናየው ነገር ያሳዝናል፣ መጨረሻ ላይ የሆነው ነገር። ነገር ግን ያ ነገር ከተከሰተ በኋላ የህዝቡን ስሜት ስመለከተው ነበረ። እስከዚህ ባለኝም እንትን በእግሬ አብሬ ነው ከህዝቡ ጋር የመጣሁት እና የህዝቡ ስሜት ከዛም በኋላ ቢሆን አሁንም አንድነታችን ወደ የሚፈርስ ነገር አይደለም፣ የሚቀለበስ ነገር አይደለም። አሁንም አብረን እንቆማለን። አሁንም አናዝንም። ከስጋት ወደ ተስፋ መጥተናል። ይሄን ተስፋችንን ሊያጨልሙ የሚፈልጉ አካላት እንዳሉ ምንም ጥርጥር የለውም። ይሄንን ህዝቡ በመፈክር እያለው ነበር። ነገር ግን አንድነታችንም አሁንም አያፈርስም፣ በይቅርታ በፍቅር በተስፋችን ሀገር እንመራለን የሚሉ ሀሳቦችን የያዙ መፈክሮችን እያሰሙ አንድ ላይ በመጨባበጥ አንድ ላይ በመሆን የተጎዱ ወገኖቻቸውንም ደግሞ በመጉዳት ጥሩ መልእክትን እያስተላለፉ ነው የመጡት። ሀዘን አለ፣ ግን ሀዘን ውስጥም ብርታት አለ። ይሄንን ፈተናዎቻችንን እናልፋለን የሚል ብርታት ነው። በነገራችን ላይ ቅድምም ስንጠቅሰው ነበር፣ ዶክተር አብይ አህመድ የሚናገሩት አንድ መርህ አለ። ችግሮቻችንን ከስር ሆነን ማየት የለብንም። ችግሮቻችንን በልጠን ነው መታየት ያለብን። ከችግሮቻችን በታች ከሆንን ሁልጊዜ ችግሮቻችን ይገዝፉና እኛን ይገዙናል። እኛ ከችግሮቻችን በላይ ከሆንን ችግሮቻችንን እናያቸዋለን፣ መፍታት እንችላለን። ስለዛ እንደ ህዝብም እንደ ግለሰብም መቆም ያለብን ከችግሮቻችን በላይ ነው የሚል ሀሳብ ነው። ይህ አመለካከት ወደ ህዝቡ ለመስረጹ ብዙ ማሳያዎች ነው። ከዚህ ከአሳዛኝ ሁኔታ በኋላ የምትመለከተው ሰው አሁንም አንድ ነን የሚል የመደጋገፍ፣ የማዘን፣ ለወገኑ የመቆርቆር ነገር አለ። ግን አንድነቱን አሁንም ማጣት አይፈልግም። ተረጋጉ፣ እርስ በርስ ያረጋጉ ነበር። የተጨማሪ ጉዳቶች እንዳይመጡ ብዙ ሰው ነው ያለው። ብዙ ጊዜ እንደዚህ አይነት ነገር ሲከሰት ሰዎች በመረጋገጥ ብዙ ጉዳት ሊደርስ ይችል ነበር።
ነገር ግን በብዛት አኳያ የሚቆጠር ህዝብ በተሰበሰበበት በዚህ ቦታ ላይ እንግዲህ ይህን አይነት የተወገዘ እኩይ ተግባር የሚያከናውኑ የተወሰኑ ወገኖች ሊኖሩ እንደሚችሉ ይጠበቃልም።
አዎ ብዙ ቦታ የምናየው
እንደዚህ አይነት ሁነቶች ላይ አስቸጋሪ ነው። አንዳንዴ ጥሩ ነገር እንዳለ ሁሉ ያንን ጥሩ ነገር የሚቃወም በተቃራኒው የሚቆም አካል ሊኖር እንደሚችልም የሚጠበቅ ጉዳይ ነው። ነገር ግን ይሄ ጉዳይ በዚህ በሰላማዊ ሰልፍ ሁነት ላይ መድረሱ አሳዛኝ ጉዳይ ነው። ይህንን ጉዳይም እንግዲህ የጸጥታ ኃይሉ መቆጣጠር መቻሉም አንድ ትልቅ ነገር ነው።
አዎ ግለሰቦችን ከህዝብ ለዩ የሚል ጠንካራ ንግግር ተናግረዋል ዛሬ ዶክተር አብይ አህመድ። የግለሰቦች ጥፋት ይኖራል። አንዳንድ አፈንግጠው የሚወጡ ለዚች ሀገር ወደ መልካም መንገድ መሄዷን የማይፈልጉ ዜጎች አሉ። ከነዚህን ዜጎች ከሰፊው ህዝብ ለዩ። አሁንም ሰፊው ህዝብ የኢትዮጵያዊነትን ስሜት ይፈልገዋል፣ መተባበሩን፣ ወንድማማችነቱን ይፈልገዋል፣ ፍቅሩን፣ ተስፋውን ይፈልጋል። ብዙ ህዝብ ይሄን እንደሚፈልግ ይህ የድጋፍ ሰልፍ በደንብ አሳይቶናል።
ሚሊዮኖች እኮ በሰላም ነው ይህንን ሰልፍ በነቂስ እንግዲህ ከነበረው ቅድመ ዝግጅት እንኳን መነሳት እንችላለን። በጣም በሚሊዮኖች የሚቆጠሩ ሰዎች ሰልፎችን በማዘጋጀት፣ ወጣቱም ይህንን ሁነት ለማስተባበር ደፋ ቀና በማለት ሰፊ አይነት ትኩረት በመስጠት እንግዲህ በነቂስ የወጣውን ህዝብ እናንተም ያያችሁት ጉዳይ ነው። እንደዚህ አይነቱ ነገር መፈጠሩ እጅግ በጣም አሳዛኝ ነገር ነው። ግን ዞሮ ዞሮ ከህግ ጥላ የሚያልፍ ጉዳይ አይደለም።
አው፣ የጸጥታ አካሉም እየተቆጣጠረው ነው የሚገኘው። እዛ ጥናት እያደረጉ ነው ያሉት። ምርመራ ከተደረገ በኋላ በቅርብ ምን እንደሆነ መንስኤው ከጸጥታ ኃይሉ የምንሰማ ይሆናል። ነገር ግን ያለውን ብዙ ጊዜ ቅድም እንደነገርኩ በተለያዩ ዓለም አቀፍ ዝግጅቶችም በተለያዩ ቦታዎችም እንደዚህ አይነት ብዙ ሰው ተሰብስቦ በሚኖርበት ጊዜ አደጋዎች ይፈጸማሉ። የሃይማኖታዊ ሊሆኑ ይችላሉ፣ የፖለቲካ የድጋፍ ሰልፎች ሊሆኑ ይችላሉ። በተለያዩ ዓለማት ላይ አይተናል በጣም አሳዛኝ የሆኑ አጋጣሚዎችን። ይሄ ግን ወደዛ ደረጃ ያደገ አይደለም። እውነት ለመናገር ህዝቡ በጣም በብስለት ነበር። እኔ በጣም ተገርሜያለሁ በህዝቡ ብስለት እና እርስ በርስ የመጠባበቅ ሂደቱ፣ ተረጋጉ የማለት ሂደቱ፣ በቃ ተረጋግተን እንንቀሳቀስ። አሁን ለምሳሌ ለመሮጥ የሚፈልጉ ሰዎች ነበሩና እንዳትሮጡ ተረጋጉ የሚል ይሄ ብስለት ነው፣ የመተያየት እርስ በርስ የመዋደድ ነው። ከዛ ሁነት በፊት ግን የተከሰቱ በጣም የሚያማምሩ ልንረሳቸው የማይገባ፣ እውነት ስለዚህ ጉዳይ ብቻ እያወራን ልንረሳቸው ልንዘነጋቸው የማይገቡ በጣም ደስ የሚል ድባብ ነበር ከዛ በፊት። ይሄንን ጥቃት ያሰነዘረው አካል በእርግጠኝነት ይሄ ስሜት እንዲዘነጋ ይፈልጋል። ከዛ በፊት የነበረው የድጋፍ የአንድነቱ፣ እሱን ግን መዘንጋት ከቻል መሸነፍ ነው ለዚህ የሚሆነው። እንደ ህዝብ ከዛ በፊት ያለውን ማሰብ ይኖርብናል። ከዛ በፊት የነበረው የህዝቡ ህብረት፣ የህዝቡ ጨዋነት፣ እውነት ለመናገር የጸጥታ ኃይሉ እንደሌላው ጊዜ በጣም ጥብቅ የሆነ ህዝቡን ሲይዙት አልነበረም። ለቀቅ ያለ ነገር ነበር፣ ቁጥጥሩ እንዳለ ሆኖ፣ ነገር ግን ህዝቡ እርስ በርስ በመጠባበቅ በጣም በጨዋነት በተሞላበት መልኩ በመደማመጥ ያደረጉት ነገር ነበርና በጣም ጥሩ ነገር የተስተላለፈበት ነው። ጠቅላይ ሚኒስትሩ ምን አሉ የሚለውን ግን ሳናነሳ ማለፍ የለብንም እና እሱን ለማንሳት ያህል ነው። አንድ የተናገሩት ነገር አለ። እኔ ተስፋን ተስፋ የጫረው ይመስለኛል። እኔ እንግዲህ ብዙ የሁሉ ህዝብ የወጣው ዶክተር አብይ አህመድ ተስፋ ጭረውልናል ነው የህዝቡ ስሜት የነበረው። ዶክተር አብይ አህመድ ደግሞ ዛሬ ቆሙና እናንተን ደግሞ ሳያችሁ አሁን ሌላ ተስፋ ሰጣችሁ። ምክንያቱም ብዙ ችግሮች አሉብን ቅድም እንደተባባልነው፣ ግን ይሄ ሁሉ ህዝብ ተስፋ ነው። ይሄ ሁሉ ፍቅር ተስፋ ነው። ይሄ ሁሉ ይቅር ባይነት ተስፋ ነው። ለዛ ተስፋን ተስፋ እንዳጫረው ታያለ። ጠቅላይ ሚኒስትሩ ያመጡትን ተስፋ ህዝቡም ተቀብሎታል። ጠቅላይ ሚኒስትሩንም ያመጣቸው በራሱ ህዝብ ነው። የህዝብ ተስፋ አንድ መሪን አመጣ፣ መሪው ተስፋን ሰጠ፣ መልሶ መሪው ደግሞ ሌላን ተስፋ ተቀበለ። እዚች ሀገር ላይ የማይጨልም የማይደበዝዝ ተስፋ ስለመኖሩ የዛሬው የድጋፍ ሰልፍ ትልቅ ማሳያ ሆኖ ያለፈ ነው።
በፍቅርና በመተሳሰብ ጀምሮ ካሰበው ለመድረስ የተሳነው የለም ሲሉም ነው የተናገሩት። ይሄ ትልቅ አገላለጽ ነው።
በጣም ሁላችንም ኢትዮጵያን እንፈልጋለን። ሁላችንም ኢትዮጵያን እንፈልጋለን። ሁላችንም ደግሞ ኢትዮጵያ ታስፈልገናለች። ኢትዮጵያን በተስፋ ልንመራ የምንችለው፣ ኢትዮጵያን ከዚህ በላይ ወደ ተሻለ ደረጃ ልናሻገር የምንችለው እያንዳንዱ ግለሰብ የራሱን ጡብ ሲያስቀምጥ ነው። ይሄ በሀገር ደረጃ በህዝብ ደረጃ ይሄ ጡብ ስለመቀመጡ በደንብ ማሳያ ነው። ህዝቡ ተቀራርቦ በአንድነት ይሄን ነገር ማሳዩ። ምክንያቱም ለምሳሌ ስታይ የነበራቸው የተለያዩ አይነት አርማዎችን ይዘው የወጡ አሉ። የተለያየ አይነት የፖለቲካ አቋም እንዳለ ትመለከታለህ። አዲሲቷ ኢትዮጵያ ግን የተለያዩ አቋሞች ቢኖሩም ሁሉም አቋሞች ተከባብረው ለሁሉም በነጻነት ለሁሉም በእኩል መድረክ ላይ ተስተናግደው የሚሄዱባት ኢትዮጵያ እንድትሆን ነው ጠቅላይ ሚኒስትሩ እየጣሩ ያሉት። በዚህ ለውጥ ውስጥ እየተስተናገደ ያለው ህዝቡም ሊያመሰግን የወጣ እና ህዝቡ ውስጥ አመለካከት ተሰጥቷል። የማይሸነፍ ነው ብዬ የማስበው ይሄ አመለካከት በአብዛኛው በተለይ ወጣት ነው አብዛኛው የነበረው። ወጣት ደግሞ አንድን ሀገር እንግዲህ 70% ወጣት ነው የኢትዮጵያ ህዝብ እና ይሄን ሀገር ለሚረከበው ወጣት፣ አሁንም እችን ሀገር እያንቀሳቀሰ ያለው ወጣት ሌሎችን የማክበር፣ በሀሳብ የተለዩትን ወገኖች የማክበር፣ የመከባበሩና የመዋደዱ በጠበቀ በአንድነት ብቻ ሳይሆን በህብረት ልዩነት አንድ ላይ ሆናል።
በመደገፍ ደረጃ
አሁን በተለያየ ቋንቋ ነው መፈክር ይዘው የወጡት። ከተለያዩ አካባቢዎች ከተለያዩ ክልሎች ነው የመጡት። ያላስተዋልነው ክልል የለም። ከሁሉም ክልል ነበር። ከሁሉም አይነት ቋንቋ ስንሰማ ነበረ። ሁሉም ግን በኢትዮጵያ ላይ አይደራደሩም ነበር። ኢትዮጵያ የሚል ስም ሲጠራ ከመድረክ በጣም የህዝቡ ስሜት ከፍተኛ ነበረ። የጋራ ስሜቱ ከፍተኛ ነው እና የመጀመሪያውን ጡብ አስቀምጠናል። ኢትዮጵያ ትልቅ ሀገር ናት። በታሪክ የመጣች ሀገር ናት። ሌላ አዲስ ሀገር ለመገንባት ግን ያንን አስጠብቆ፣ ምክንያቱም ምን ብለዋል፣ ከአሁን በኋላ ታሪካችን ላይ የማንሰራ ከሆነ ባለፉት ዓመታት ጥላቻ እችን ብዙ ዋጋ አስከፍሏታል እችን ሀገር። አሁን ፍቅር ያንን የጥላቻ የመሰረተው መጥፎ ነገር ሁሉ ማሸነፍ ይችላል። ከዚህ በኋላ ጥላቻን የምናሸንፍ ከሆነ፣ ጥላቻን ያው በጥላቻ ማሸነፍ አትችልም። ጥላቻን በፍቅር የምናሸንፍ ከሆነ እዚች ሀገር ላይ ብዙ ለውጥ ማምጣት እንችላለን። ለዚህ የነበረው